ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። ዛሬ አንድ ነገር እንማራለን። እሱ ምንድን ነው? በዚህ በእንግሊዝ ሀገር የሚሰጠውን የ Life in UK test እንዴት እኔ ስላለፍኩበት እናንተም እንዳትቸገሩ እኔ እንዴት እንደተፈተንኩት ያለኝን experience ልነግራችሁ ነው የመጣሁት። ይጠቅማችኋል ብዬ አስባለሁ። ይሄ የሚጠቅመው ያው እዚሁ እንግሊዝ ሀገር ላሉ ነው። ምናልባት ይጠቅመናል ብላችሁ ካላችሁ ቪዲዮን ማየት ትችላላችሁ። አመሰግናለሁ። Life in UK test ነው። ይሄ test ኡ የሚባለው ይሄ ነው። Life in UK test የሚባለው መጽሐፉ ይሄ ነው። እና Life in UK test ማለት ምን ማለት ነው? መጀመሪያ ላይ በእንግሊዝ ሀገር ነዋሪ ሆነን ፓስፖርት ለመጠየቅ ወይም የመኖሪያ ፍቃድ ለመጠየቅ ስንፈልግ apply የምናደርገው ነው። Apply የምናደርገው ነው። Apply ስናደርግ ደግሞ ፓስፖርት ወይ ደግሞ የመኖሪያ ፍቃድ apply ስናደርግ ይህንን ፈተና እንድንፈተን እንትን ይለናል። የግዴታ ተፈትነን ሰርቲፊኬቱን መላክ አለብን። እና እኔ በአጋጣሚ በጣም አጭር ጊዜ ሆኖ የተፈተንኩበት ትንሽ ስለተዋከብኩኝ ለእናንተም ደግሞ እስቲ ያለኝን ልምድ share ላርጋችሁ ብዬ ነው። እንግዲህ ምንድን ነው የሆነው? ይሄ Life in UK test book ይሄ ነው ብያለሁ። I think በየአመቱ ይቀያየራል መሰለኝ። እኔ የገዛሁትኝ የ2019 ነው። የ2019 book ነው ይሄ መጽሐፉ ይሄ ነው 2019 ማለት ነው። ስለዚህ ውስጡ ምን ምን አካቷል የሚለው ያው ታሪካቸውን ነው። ታሪካቸውን፣ አመት በዓላት መች መች እንደሚከበሩ፣ የዝግ ቀኖች መች መች እንደሆኑ፣ calendar ኦቻቸውን፣ ቅዱሳኖቻቸውን ምናምን ነው እዚህ ውስጥ የያዘው። እና ይሄ ያው እዚህ ሀገር የምንኖር አንድ እዚህ ሀገር እንኖራለን እየኖርን ላለን ሰዎች አስፈላጊ ነው። በቃ ያ ወረቀት ከሌለን ፓስፖርት ወይም ደግሞ የመኖሪያ ፍቃድ ማግኘት አንችልም። ስለዚህ ይሄ ነገር እኔን ትንሽ ስላደናገረኝ እናንተን ደግሞ እንዳያደናግራችሁ ካለኝ ልምድ ልንገራችሁ ብዬ ነው። በጠቅላላው Life in UK ጥያቄው 24 ነው። ጥያቄው 24 ነው እና ከ24ቱ ጥያቄ 24ቱን ጥያቄ በ30 ደቂቃ መጨረስ አለባችሁ። ፈተናውን ጥያቄውን በ30 ደቂቃ ውስጥ ሰርታችሁ መልሳችሁ መነሳት አለባችሁ ማለት ነው። ስለዚህ ምንድን ነው የሆነው? እኔ አሁን ትንሽ እኔ book አድርጌና ፈተናውን book ያደረኩበትና apply ያደረኩበት ጊዜ ተቀራረበና ትንሽ ተደነጋገርኩኝና መጽሐፉን ገዛሁት። ይሄን እንደምታዩት መጽሐፉ ብዙ ነው እና ይሄንን ደግሞ አንብቦ ለመጨረስ የሚወስደውን ጊዜ ታውቃላችሁ። በቃ ምንም ከሰውም ጥሩ መረጃ ላገኝ አልቻልኩኝም፣ ግን በራሴ የቻልኩትን ታገልኩኝ እና መጨረሻ ላይ ምን ሆነ፣ እስቲ ለምን YouTube አላይም ብዬ YouTube መፈለግ ጀመርኩኝ። እና YouTube ስፈልግ አንዳንድ 10 ጥያቄ፣ አምስት ጥያቄ ምናምን የተሰሩትን አገኘሁኝ። እና እነሱም አንዱ ግማሹ calendar ኡ ለብቻ ይሰራዋል፣ ግማሹ ቅዱሳኖቻቸውን፣ ቅዱሳኖች ስላችሁ እነሱ እዚህ ሀገር የራሳቸው ቅዱስ የሚሉት አለ። Saint George ይላሉ፣ Saint Andrew ይላሉ፣ Saint David፣ እነኚህ ሁሉ Saint George የኢንግላንድ ከሆነ Saint David ደግሞ፣ Saint Andrew ደግሞ የኤደንብራ ስኮትላንድ ነው። ልክ እንደዛ ለአራቱም ለዌልስም ለኖርዘርን አይርላንድም የየራሳቸው ቅዱሳን አላቸውና እነሱ ቅዱሳን ግዴታ ነው እምላችሁ እኔ ስለጋጠመኝ በቃ ግዴታ እሱን በብዙ ቦታ ብዙ ፈተናዎችን website ኦችን check ሳደርግ እሱ ግዴታ ነው። በቃ ይመጣሉ። ስለሚመጡ የማይመጡ የማይቀሩ ብላችሁ ከምትሏቸው መሀል የሚመደቡት ናቸው እነኚህ ነገሮች። እና calendar ኡ እና የ queen ኗ ታሪኮች የተወሰኑ እድሜዋ ሊሆን ይችላል። እንደዚህ የምታከብራቸው diamond፣ ባለፈው አሁን 2012 ላይ ያከበረቻቸው 90 ዓመቷን ስታከብር 60ኛ ደግሞ የንግስና በዓሏን አክብራለች። እነሱ እንደሱ አይነት ሆኖ ምናልባት የ diamond ይሆናል፣ ምናልባት ሌላው ይሆናል ሊመጣ ይችላል። እና ደግሞ እዚህ አሁን አልፎ አልፎ አሁን እኔ ካገኘሁት ብዙ ዓመተ ምህረት አይመጣም። ዓመተ ምህረት አንድ ወይ ሁለት ነው የሚመጣው።
ዓመተ ምህረት እና አለ አይደል፣ በቃ common sense፣ ፓስፖርት ብትወስዱ ምንድን ነው፣ እዚህ ሀገር በህጉ ነው መኖርም ያለባችሁ የሚል ነገር ብቻ ይመጣል። እና እኔ የጠቀመኝን አሁን ወደ ዋናው ርዕሴ ልግባና ለእኔ ያንን ፈተና ስፈተን ምንድን ነው ያገዘኝ የሚለውን share ላረጋችሁ የመጣሁት እና እንዴት እንዲቀለኝ ፈተናው። ማለት ብዙዎቻችን መፈተን እንፈልጋለን፣ ግን እንትኑ ብዙ ነው፣ ጥያቄው ብዙ ነው፣ እንግሊዘኛው መጽሐፉ በሚነበበው ብዙ ነው ብለን እናስባለን። እና በቀላል መንገድ እንዴት አድርገን መፈተን እንደምንችል እኔ ከብዙ ሰዎችም ስለሰማሁኝ እስቲ ይሄንን ነገር ያው የተወሰኑ ሰዎችም ጥያቄ ስለጠየቁኝ ይህን ነገር እስቲ እንትን በይልን ስላሉኝ እስቲ እኔ ደግሞ ያለኝን ልምድ ላሳልፍላችሁና የሚጠቅማችሁ ከሆነ፣ ለምን ያወቅኩትን ማሳወቅም ባሳወቃችሁ ምንም አይደለም፣ ለእኔ ደስ ይለኛል። ስለዛም ነው። እና ምንድነው የምታደርጉት? YouTube search ስታደርጉ በአማርኛ የተሰራ አለ። በአማርኛ Life in UK የተሰራ አለ። Life in UK የሚል በአማርኛ ተሰርቷል። እና እሱም በአማርኛ የተሰራውን አገኘሁትኝ። እና በአማርኛ የተሰራውን ሳገኘው ምንድን ነው ያደረኩት? ሳየው በአማርኛ ተሰርቷል። እና በአማርኛ 300 ጥያቄ ሰርታለች ልጅቱ። 300 ጥያቄ በአማርኛ ሰርታለች። እና ይመጣል ብላ ያለችውን ሁሉ አውጥታ ጥያቄውን በእንግሊዝኛ የነበረውን ጥያቄ፣ ጥያቄውን በእንግሊዝኛ ያነበበች በአማርኛ ትተረጉምላችኋለች። በአማርኛ ተርጉማ መልስ መልሱን ደግሞ ታስቀምጥላችኋለች። ምርጫውን ሁሉ አታመጣውም። መልስ መልሱን፣ ጥያቄውን ከመልሱ፣ ጥያቄውን ከመልሱ፣ ጥያቄውን ከመልሱ እያደረገች 300 ጥያቄ ተሰርቷል። እና ያንን ብታዩት በጣም ይጠቅማል። እኔ እሱ ነው የረዳኝ። እሱ ነው የረዳኝ። ለምን ትንሽ እዚህ ጋር መጽሐፎቹ ማለት አንድ ሰው ቁጭ ብሎ ለእናንተ ይሄን በምታነቡ ሰዓት የሚያብራራላችሁም ሰው ያስፈልጋል። እንደምታውቁት እዚህ ደግሞ ብዙ እንዲህ እንትን አታገኙም እና በራሳችሁ ነው ሁሉ ነገር fight የምትታገሉት። እና እኔ ያጋጠመኝን በዛ ሲያጋጥመኝ ይህንን ግን ገረፍ ገረፍ አድርጌ ከኋላ እዚህ ጋር calendar ኦች አሉት። እዚህ ጋር summary የተሰራ አለ። Summary ከዚህ አሁን ልክ ሌሎች መጽሐፎች እንደሚሆኑት ይሄ ሁሉ ጥያቄ እንትኑ ይሆንና ታሪካቸው ምኑ ምኑ ሁሉ የሚፈለገው ነገር ይሆናል። ከኋላ ግን መጨረሻ ላይ ያስቀመጡት ነገር አለ ልክ እንደ summary። እና እናንተ calendar ሯም እዛ ጋ አለች፣ ያደረጉት ጦርነትም ከማን እንዳሸንፉ ማን ከማን እንዳደረገም እዛች ጋር የተጣራች አለች መጨረሻ page ላይ። እና እሷን ጥያቄውን ከመልሷ ልክ እንደ ልጅቷ የተሰራ ከኋላ አለ እዚህ ጋር። ግን የልጅቷ በጣም የሚቀለው ምንድነው፣ እኛ አማርኛ ተናጋሪዎች ስለሆንን ብዙ ጊዜ እኔ እንደነገርኳችሁ የሚቀናኝም እሱ ነው እና ብዙ ነገር እንትን ነው ተርጉሜ ምን ብዬ ነው የምሰራው። እና አሁን ምን ሆነ፣ ይሄንን ልክ የእሷን ሳገኘው በጣም ነው የጠቀመኝ። በቃ ያለምንም እንትን እኔ በቃ ያለምንም እንትን ቀጥታ የመጣው የእሷ ጥያቄ ነው። ሁሉም እሷ የሰራችው ጥያቄ ፈተናው ላይ አግኝቼዋለሁ እና ምንም ጊዜ አልወሰደብኝም። ማለት 4 ቀን ምናምን ሲቀረኝ ነው website ኡን ያገኘሁት፣ search አድርጌ ያገኘሁት። ለ book ያረኩበት ቀንና እንደነገርኳችሁ እንትኑ document የላኩበት ቀን ሲቀራረብ፣ አሁን በዛ ቀን ባልፈተን እና የላኩት document ደግሞ እዛ አለ። በዛ ጊዜ ካልደረሰላቸው ምናልባት refuse ሊያደርጉ ይችላሉ document ኤን። ለዛ ብዬ በጣም ተሯሩጬ ነው፣ 3 ሳምንት ምናምን መጠበቅ ስለማልችል ባገኘሁት ሰዓት ዝም ብዬ book አደረግኩትና ዝም ብዬ ራሴን ልፈትንም ብዬ ነው። አጋጣሚ ሆኖ ተሳካልኝና በጣም ከምፈራው ነገር አንዱ ይሄ Life in UK የሚባለው ፈተና ነበረ፣ ግን ሰርቼዋለሁኝ። ስለዚህ እናንተም በእርግጠኝነት ትሰሩታላችሁ። እዛ website ላይ የልጅቷን እንትን የ YouTuber ሯን ስም ነግራችኋለሁ። ፍሬያ ቲዩብ ይባላል። ፍሬያ ቲዩብ፣ ፍሬያ ቲዩብ ብላችሁ search ማለት Life in UK ብላችሁ test ብላችሁ search ስታደርገው in Amharic በሉት። In Amharic ስትሉት የእሷ ይመጣል እና ብዙ ነገር ሰርታለች። እሱንም ሰራላችኋለሁ ወደፊት። አንዳንድ ነገሮች በጣም ለእኔ የጠቀሙኝ ነገሮች አሉ ከእሷ እንትን ውስጥ እና እሱን አውጥታችሁ በቃ ሽምድድ ማድረግ ነው። መሸምደድ ስትወጡም ስትገቡም ስራ ስትሄዱም ባስ ላይ ስትሆኑም የትም ቦታ እሱን በ earphone አድርጋችሁ እየሸመደዳችሁ ትሄዳችሁ በጣም easy ነው። በጣም ቀላል ነው። እኔ ያው ከልጆች ጋር ሳበላም ሳጠጣም ስናወራም በመሀል በቃ በጣም ደግሞ በዚህ ጉዳይ ባለቤቴ በጣም አግዞኛል። እሱ በጣም ነው በቃ እንትን ያለኝና እሱንም ያው thank you ሳልለው አላልፍም። ግን ልላችሁ የፈለግኩት ምንድን ነው፣ እኔ እንትን ስለታገልኩበት እናንተም ሌላም ሰው ሲቸገር ማየት አልፈልግም እና አንድ የተወሰኑ ሰዎች ሳናገር በጣም ስለተቸገሩበት እስቲ ሌላም ሰው ሊኖር ስለሚችል ይሄን ነገር ለምንድነው share የማላረገው?
ብዬ ነው ያመጣሁት እና ፍሬያ ቲዩብ ይባላል። በጣም ቆንጆ ነው። ጥያቄዋ በጣም clear ነው። እንትኗ ድምጿ clear ነው። ትርጉሟ clear ነው። ሁሉ ነገሩ clear ነው እና እኔን ስለጠቀመኝ ለእናንተም እኔ እርግጠኛ ነኝ ይጠቅማችኋል ብዬ ነው የማስበው። ሞክሩት። ማለት ለመፈተን ካሰባችሁ ቀጥታ እዛ ጋር ሂዱና የእሷን ጥያቄዎች ስሩት። በስነ ስርዓት እንደ እንትን መልሱን ማለት እንደምታልፉት እርግጠኛ ነው የምሆነው። ይሄንን መጽሐፍ ደግሞ በየአመቱ ይቀየራል መሰለኝ። ይሄ 2019 ነው። እናንተ የ2020 ነው የምትገዙት ማለት ነው። እና ብዙ ፈተና ይኖራል። እንደዚህ ፓስፖርት apply በምናደርግ ጊዜ ብዙ ፈተና ይኖራል። ባለፈው የ B1 ን ሰርቻለሁ፣ ግን clear አይደለም። አጋጣሚ የመጀመሪያ ቪዲዮ ነው እና ዝም ብዬ ነው የሰራሁት። ምናልባት አስተካክዬው ለሚቀጥለው ሰራ ይሆናል። ወይም ደግሞ አንዳንድ ሰዎች ተረድታችሁት የሰጣችሁኝም በውስጥ መስመር comment አለ፣ አመሰግናለሁኝ። ሌላ ደግሞ አለ። እሱ ደግሞ ምንድን ነው? ዜጋ ብትሆኑም ባትሆኑም ለመጀመሪያ application እዚህ ሀገር ለመጀመሪያ ስትመጡ በጋብቻ ወይ በሆነ ነገር ብቻ መታችሁ እዚህ ሀገር apply ስታደርጉ ስታመለክቱ የምትፈተኗት ፈተና አለች። እሷ ደግሞ speaking and listening የሚባል አለ እሱ። እና እሱም የሚገርማችሁ እነኛ አይነት ፈተናዎች በጣም ነው cost የሚያደርጉት። አንዱ 200 ፓውንድ ነው፣ አንዱ 300 ፓውንድ ነው፣ አንዱ 150 ፓውንድ ነው እና ቀላል አይደለም። Book ካረጋችሁ በኋላ ስትወድቁ ያናድዳል። ስለዚህ ሁሉ ነገር book ከማድረጋችሁ በፊት check አድርጉት፣ እንትኑን አንብባችሁ ready ዝግጁ ሆኑበት ነው የምለው እኔ። እና እኔ ተፈትኜ ጥሩ ውጤት ነው ያመጣሁት። አጋጣሚ በጣም እሷንም ላመሰግናት እወዳለሁ። ፍሬያ ቲዩብ ይባላል። ምናልባት link ኡን ፈልጌ ከታች አስቀምጥላችኋለሁ። እዛ ገብታችሁ check እንድታደርጉት። ዛሬ ይችን ይዤ የመጣሁት እኔ ማለት እንደ የሚረዳችሁ ከሆነ፣ እኔ ያሳለፍኩት ነገር ለእናንተ የሚያግዛችሁ ከሆነ ብዬ ይችን ላስተላለፍ የመጣሁት። በጣም አመሰግናለሁ። መልካም ምሽት። Thank you.